DMC ሪል ስቴት የቤት ዋጋ እንዲህ አይቀመሴ በሆነበት ሰዓት በረጅም ጊዜ አከፋፈል 40%ቱን እርስዎ፣ 60%ቱን በባንክ ተደርጎልዎት የቤት ባለቤት መሆን ይፈልጋሉ? DMC የዚህ አዋጭ ኢንቨስትመንት አካል ሊያደርገዎት በለቡ መብራት ኃይል እጅግ ውብ መንደር አሰናድቶልዎታል። ከስቱዲዮ እስከ ባለ አራት መኝታ በ10% ቅድመ ክፍያ ብቻ፣ ስቱዲዮ በ58 ካሬ፣ ባለ አንድ መኝታ ከ77 ካሬ ጀምሮ፣ ባለ ሁለት መኝታ ከ128 ካሬ ጀምሮ፣ ባለ 3 መኝታ ከ146 ካሬ ጀምሮ፣ ባለ አራት መኝታ በ186 ካሬ እንዲሁም የንግድ ሱቅ ከ30 ካሬ ጀምሮ እኛ ዘንድ ይገኛሉ። ይደውሉ።
የፌዴራል መንግስቱ አሁን ቅድም እንዳልኩት ጉልበቱ ከሌሎቹ በሙሉ በልጦ በመገኘቱ ነው። ይሄ ስልጣን አለኝ ብሎ በማሰቡ ነው ከስልጣኑ ውጭ ሄደ ወታደር አሰልፎ ከክልል ጋር፣ ያውም ከባለቤት ከሆነ ክልል ጋር መጋጨት ደረጃ ደርሶ ይኸውና አሁን ሰላም ታጥቶ የሚገኝበትና ይሄ ትክክል እንዳልሆነ ግልጽ ነው። የኢትዮጵያን ባንዲራ አድርገው ሩጫ ላይ አሸንፈው ሲመጡ ጠቅላላ የኢትዮጵያ ሕዝብ ሆ ብሎ የሚሄድበት መንገድ አለ። ነገር ግን ደግሞ በቀን ተቀን ሁኔታ ስናይ ከአንድ ክልል ወደ ሌላው ክልል ለመዘዋወር እንኳን የሚቻልበት፣ እስከ ጋብቻ ድረስ ዛሬ አስቸጋሪ የሚሆንበት፣ እሱ የማን ነው እሷ የማን ነች የሚባልበት ደረጃ ስለተደረሰ የ executive የሚባለው የስራ አስፈጻሚው አካል የሚባለው በፍጹም የ transition ወይም ደግሞ የጊዜያዊ መንግስት የሽግግር መንግስት የሚባል በፍጹም አያስፈልግም ብሎ ነው የተነሳው። ከውይይቱ ደግሞ አይ ያስፈልጋል ብሎ ካለ እንዴት ነው እንደሱ አይነት ነገር የሚወሰነው ወይም ደግሞ መልስ የሚሰጠው? ህዝቡ ደግሞ ይህንን እስካሁን ድረስ ስላላየ እምነት በዚህ መንግስት ላይ ሙሉ በሙሉ ስለሌለው ይሄ ውይይት ሩቅ ሊሄድ እንደማይችል አድርጎ ነው የገመተውና ውይይቱን ለመሳተፍም እስከዚህ ፍላጎት አላሳየም። ግን ውይይቱ እኮ መካሄድ ያለበት ከተቀናቃኞቹ ጋር ነው፣ ማለት ከፋኖ የምንበለው ከፋኖ የፖለቲካ መሪዎች ጋር ነው ውይይቱ መካሄድ ያለበት እና ያንን መንግስት ከራሱ ደጋፊዎች የምንበለው ከአማራ ባለሀብት የምንበለው እንደዚሁም ደግሞ ምሁራንም ልንል እንችላለን፣ ከነሱ ጋር ውይይት ማድረጉ ለዚህ ለችግሩ መፍትሄ ሊያመጣ ይችላል የሚል እምነት የለኝም።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ አንድ አፍታ ሰዎች እንደምን አላችሁ? እነሆ አንድ አፍታ ወጋችን ተጀምረዋል። በዛሬው አንድ አፍታ ወጋችን ከዚህ ቀደም እንግዳችን የነበሩትን አቶ ክብሩ ገናን ጋብዘን በወቅታዊ ጉዳዮች ላይ ልነጋገር ወደናል። አቶ ክብሩ ገና በዚህ ሰሞን ኢትዮጵያን ማዳን እንችላለን የሚል ይዘት ያለው ጽሁፍ አጋርተው ብዙዎች እየተወያዩበት ነው። እሳቸውም ጽሁፉን ያጋሩት ለመወያያ መነሻ እንደሚሆን ጠቆም በማድረግ ነው። በዚህ ጽሁፋቸውና ተያያዥ ጉዳዮች ላይ ቆይታ እናደርጋለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን። አቶ ክብሩ በድጋሚ እንግዳችን ስለሆኑ በጣም አመሰግናለሁ።
አመሰግናለሁ።
መልካም፣ እንግዲህ ለዛሬው የውይይት መነሻ አድርጌ የመጣሁት እርስዎ ጋር ከሰሞኑ አንድ ጽሁፍ አጋርተዋል። ብዙ ጊዜ ይጽፋሉ። የ political economy ጉዳዮችንም ሀገራዊ ጉዳዮችንም ይጽፋሉ። ከሰሞኑ ከጻፉት ጉዳይ ሀገራዊ ጉዳይ ነው። በተለይም የኢትዮጵያን አሁናዊ ዕጣ ፈንታ የሚመለከት ጉዳይ ነው። የጽሁፉ መግቢያ ላይ መጠፋፋትን ድል መንሳት ይቻላል የሚል ይዘት አለው። ይህንን ያሉበት ኢትዮጵያ አሁን ያለችበት ውጥንቅጥ ሁኔታ አጣብቂኝ ውስጥ አስገብቷታል የሚል መነሻ በማስቀመጥ ነው። እንደ እርስዎ ፖለቲካውንም ኢኮኖሚውንም እንደሚረዳ እንደ አንድ ምሁር ኢትዮጵያ አሁን አለችበት የሚሉት ውጥንቅጥ እንዴት ነው የሚገልጹት ከሚለው ብንጀምር።
ሰፊ ጥያቄ ነው ለነገሩ። በአብዛኛው ግን በየቀኑ በተለያየ የዜና ማሰራጫዎች የምንሰማቸው አሉ። እንደዚሁም ደግሞ በተለያዩ የዜና ብሮድካስቶችም እንደዚሁ የሚነገሩ የሚታዩ አሉ። ሀገሪቷ ሰላም የላትም። በተለይ ደግሞ በሰሜኑ ክፍል ወደ 4 ዓመት ሊሞላው ነው እንግዲህ አንደኛው ጦርነት አለቀ ሲባል ሁለተኛው ጦርነት ተጀምሮ ሰላም ይመጣል የተባለው ሰላም ሳይመጣ ወደ መሀል ሀገርም ወደ ደቡብም በምንሄድበት ጊዜ እንደዚሁ የግጭት በህዝብ መካከል ማለት እንችላለን፣ በመንግስታት እንዳይባል አስቸጋሪ ነው። መንግስታት ለመንግስታት አንድ መንግስት ነው ያለው። ስለዚህ ወደ ህዝቡ ጋር ልንሄድ ህዝብና መንግስት፣ መንግስትና ህዝብ እየተጋጨ ነው ያለው። ደግሞ ግጭቱ ሰላማዊ ሳይሆን ኃይል ያለበት እንደመሆኑ መጠን የሀገሪቷን የወደፊት ህልውና አደጋ ውስጥ ከቷል። ይሄ ችግር ግን ከመጀመሪያውኑ መምጣት የነበረበት መምጣትም አልነበረበትም ብዬ ነው የምገምተው። የተወሰዱት ውሳኔዎች ወደዚህ አቅጣጫ እንድንሄድና ሀገሪቷ አሁን ያለችበት ችግር ውስጥ እንድትገባ የተደረጉ ውሳኔዎች ናቸው። እንግዲህ በአንድ ሀገር የመንግስት ውሳኔ የሀገሪቷን አቅጣጫ የሚያሳይ የሚያመለክት ሆኖ የሚታይ ስለሆነ በወቅቱ የተወሰዱት እርምጃዎች ነው አሁን ላለው ግጭት፣ አሁን ላለው ሁኔታ በር የከፈቱትና በአጠቃላይ ከዛ ተነስቶ እንግዲህ የፖለቲካው አለመረጋጋት የኢኮኖሚውንም እንደዚሁ አለመረጋጋት ስለሚያመጣ አጠቃላይ ሀገሪቷ ችግር ውስጥ ነው ያለችው። ያ ችግር ደግሞ ከአሁኑ ካልተገታ ወደ ከፍተኛ የመለያየት ሁኔታ ድረስ ሊያደርስ ይችላል በሚል ነው እንግዲህ ያ የተጻፈው።
መልካም፣ እንግዲህ የእርስዎን ሀሳብ ብዙዎች የሚጋሩት ሀሳብ ነው። ኢትዮጵያ በመፍረስና ባለመፍረስ ጫፍ ላይ ነው የምትገኘው የሚሉ ድምፆች በስፋት ይሰማሉ። ይህንኑ ደግሞ የሚያስተጋባ እንግዲህ ችግር ውስጥ ነው ያለ ነው በሚል ሀገራዊ ምክክር ኮሚሽን የሚባል መጥቶ እንግዲህ ከሰሞኑ ብዙ በስፋት አዲስ አበባ ላይ ምክክር ጀመርኩ የሚል ነገር ሲነገር ሰምተናል። አንዱ አጀንዳ አድርጎ በየቀኑ የሀገራዊ ምክክሩ የሚያሰራጨው ነገር ኢትዮጵያን እንታደግ የሚል ነው። ያ ማለት ኢትዮጵያ የህልውና ጥያቄ ውስጥ ገብታለች የሚለውን ነገር እየነገረን ነው። ከሰሞኑ ደግሞ ከምክክር መድረኮች ላይ ደግሞ የምክክሩ ፋይዳ ተብሎ እየቀረቡ ከዛ ከኮሚሽኑ ያየሁት ከእርሶ እንትን ጋር የሀገሪቱ አሁን ሁኔታ ጋር ስለሚገናኝ ነው የማነሳው። ምክክሩ ኢትዮጵያን ከመፍረስ ያድናል የሚል ነገር አለ። እንግዲህ በመንግስት ባቋቋሙ ኮሚሽን ደረጃ የሀገር መፍረስ እየተነሳ ከሆነ በኢትዮጵያን በኩልም ደግሞ በአንዳንድ ወገኖች ኢትዮጵያ ልትፈርስ ጫፍ ደርሳለች የሚል ወገን እየተነሳ ከሆነ በመሀል ላይ ደግሞ ያለ ሀሳብ አለ። እርስዎ የሚያነሱት ነገር አለ፣ እንመጣበታለን። አሁን ኢትዮጵያ የመፍረስና ያለመፍረስ ህልውና ላይ ናት ወይም ጫፍ ላይ ናት ሊባል ይችላል አሁን ባለንበት ሁኔታ?
እንግዲህ ስንመለከት የአንድን ሀገር ሁኔታ ያለበትን ሁኔታ ስንመለከት በሶስት ልንከፍለው እንችላለን። አንድ ሀገር ሰላማዊ ሆኖ ልማት እየተካሄደበት ጠንካራ መንግስት ያለበት አብዛኛው ዓለማችን ውስጥ የምናያቸው በዛ ደረጃ ያሉ ሲሆኑ፣ ችግር የሚኖርባቸው ወይም ደግሞ ወደ ችግር እየገቡ ያሉ ሀገሮች በእንግሊዝኛ fragile የሚባሉ ናቸው። ወደዛ ጋር ደግሞ fragile የሚባለው መንግስት ለህዝቡ ሊሰጠው የሚገባውን አለመስጠት ሲገደድ ኢኮኖሚውም ሆነ ፖለቲካው በየወቅቱ ወደ ግጭት የሚያመሩ አይነት ስሜት ሲሰጥና ህዝቡ የራሱን ህልውና ችግር ውስጥ ገብቷል ብሎ መጠየቅ ሲጀምር እና ሲያየው fragile ወይም ደግሞ የሚያሳስብ ደረጃ ላይ ደርሷል ማለት እንችላለን። ከዛ ነገሮቹ እየተባባሱ በሚሄዱበት ጊዜ ወይ dysfunctional ልንለው እንችላለን።
መንግስት በትክክል የመንግስትነትን ስራ መስራት የሚያቅተው ይሆናል። ነገር ግን አሁንም መንግስት አለ። በዛ ደረጃ ግን የተፈለገው የህዝብ security አይጠበቅም፣ የህዝብ ደህንነት አይጠበቅም። ሰላም በብዙ አቅጣጫ አገሪቷ ውስጥ አይኖርም። ኢኮኖሚው እንደዛው እየተንገዳገደ ነው ያለው። የህዝቡም ኑሮ ከመሻሻል ይልቅ ወይ አለበት ቆሟል ወይ እያዘቀዘቀ ነው ያለው። ይሄ እንግዲህ ወደ failed state የሚባለው ጋር ያመጣናል ማለት ነው። እና ከዛ አሁን የተጠየቀው ሶስተኛው collapse የሚያደርግበት ነው። Collapse ማለት ከነጭራሹ መንግስት እና ህዝብ በፍጹም የማይገናኝበት፣ አገልግሎት የማይሰጥበት፣ የህዝብ ደህንነት የማይጠበቅበት፣ ኢኮኖሚው የማይሰራበት፣ በአጠቃላይ የውጭ ግንኙነቶች ሁሉ የጠፉበት ሁኔታ ሲደርስ እንግዲህ collapse የሚያደርገው collapse አደረገ። ልክ ሶማሊያ የዛሬ 15 ዓመት የገባችበት ሁኔታ ላይ እንደርሳለን ማለት ነው። እንግዲህ የትኛው ላይ ነው ያለነው? ሶስተኛው ላይ collapse ኡ ላይ እንኳን አልደረስንም። በ fragile እና
Failed state ሊባል በሚችለው
በ failed state መካከል ላይ ነው ያለነው ማለት ነው። ስለዚህ እድል አለ ለመመለስ። ዞሮ ዞሮ ሶማሌም ተመልሷል እኮ ቀስ በቀስ ተፈለገበት ደረጃ አልደረሰም፣ ግን ብዙ ብዙ ጥፋት ደርሷል።
የእኛ ሀገር context ትንሽ ከሌሎቹ ለየት ባለ ውስብስብ ነው። እንግዲህ እርስዎም የገለጹት ነገር አለ እዚሁ ጽሁፉ ላይ ያነሱት አሁን የብሔር ፖለቲካና የዜግነት ፖለቲካ ወይም የኢትዮጵያዊነት ፖለቲካ። በዚህ ውስጥ ኢትዮጵያ ውስጥ አሁን የብሔር ፖለቲካ በጣም በእጅጉ ተስፋፍቶ የእርስ በርስ ጦርነት፣ ግጭት የወለደበት ሁኔታ እንዳለ በጽሁፎ ላይ ያስረዳሉ። የትጥቅ ትግል ጭምርን እንዲበዛ በር የከፈተበት ሁኔታ ገልጸዋል። እሱን ወደ ሁለተኛ ላይ እመጣበታለሁ። አሁን ኢትዮጵያ ባለችበት ሁኔታ የዜግነት ፖለቲካውና የብሔር ፖለቲካው ዳርና ዳር ቆሞ ወደ መሀል ወይም ደግሞ centralist ወደሚባለው አማካይ የሆነ ቦታ ላይ አለመቆሙ ኢትዮጵያ አሁን ላለችበት ቀውስ ምንድን ነው ያደረገው ሚና? አሁን ባለንበት ጊዜስ እንዴት ነው የሚገለጸው የብሔርና የዜግነት ፖለቲካ?
እንግዲህ የብሔርና የዜግነት ፖለቲካ ሁለቱ አንድ ላይ አይሄዱም ብዙ ጊዜ። ስለዚህ አሁን የደረስንበት ሁኔታ በአጭር ጊዜ ውስጥ የደረስንበት ሳይሆን ከረጅም ጊዜ ጀምሮ ያለ ነገር ግን ወደ አደባባይ ያልወጣ ጉዳይ ነበር። ከበፊቱም ማለት እንችላለን፣ ከኢህአዴግም በፊት በደርግም ልንል እንችላለን፣ በነገስታቱም ጊዜ ልንል እንችላለን። ያንን ችግር ለመፍታት ብዙ ነገሮች ተሞክረዋል። ማለት በነገስታቱ ጊዜ መኳንንቶቹ በጋብቻም ሆነ በተለያየ መልኩ አንድነት ለመፍጠር የተሞከረበት ሁኔታ ነበር።
ያስታምሙት ነበር።
ከዛ በኋላ ደግሞ በደርግ ያው አጠቃላይ ማለት ችግሩ ያለው የብሔር ወይም የዘር ሳይሆን ችግሩ በባለሀብትና በተጨቋኝ የሚለው ሰራተኛውና ባለሀብት ላይ ስለሆነ ያንን መለየት መቻል አለብን፣ ለሰራተኛው መቆም አለብን፣ ለገበሬው መቆም አለብን የሚለው ውስጥ አካቶት ደግሞ የተለያዩ ብሔሮችን ለማጥናትና የነሱን ችግር ለመፍታትም የተሞከረበት ሁኔታ ነበር። ሶስተኛው ኃይል እንበለው ሶስተኛው አስተዳደር በኢህአዴግ ጊዜ ችግሩን ሙሉ በሙሉ ወደ ብሔር ስለለወጠው የብሔር ችግር ነው የኢትዮጵያ ችግር ብሎ ያንን ከፈታን በኋላ ነው ወደ ተሻለ ደረጃ የምንደርሰው በሚል የብሔር ፖለቲካው ተጀመረ። ግን የብሔር ፖለቲካው አሁን እንደምናየው ሂደት ላይም ቢሆን የሚያሰበስብ ሳይሆን የሚያለያይ ሆኖ ነው የታየው እና በአብዛኛው ፖለቲካው ለማሰባሰብ መሞከር ያለብንን የሚያሰባስቡንን ጉዳዮች ወይም ደግሞ የሚያሰባስቡን ህዝቡን ወደ አንድ ሊያመጣ የሚችሉትን አስተውሎ ያን ላይ ትኩረት መስጠት ብዙም አልተሞከረም። ማለት አልፎ አልፎ የሚደረጉ አሉ። ለምሳሌ የስፖርት ስንወስድ የኢትዮጵያን ባንዲራ አድርገው ሩጫ ላይ አሸንፈው ሲመጡ ጠቅላላ የኢትዮጵያ ሕዝብ ሆ ብሎ የሚሄድበት መንገድ አለ። ነገር ግን ደግሞ በቀን ተቀን ሁኔታ ስናይ ከአንድ ክልል ወደ ሌላው ክልል ለመዘዋወር እንኳን የሚቻልበት፣ እስከ ጋብቻ ድረስ ዛሬ አስቸጋሪ የሚሆንበት፣ እሱ የማን ነው እሷ የማን ነች የሚባልበት ደረጃ ስለተደረሰ እነዚህን ነገሮች ለማስተካከል መንግስት እየወሰዳቸው ያለው በተለይ አሁን ቅድም ጠቀስ አድርገውታል፣ የዚህ የምክክር ኮሚሽኑ እየጀመረ ያለው ስራ ህዝቡን የማቀራረብ ሳይሆን የህዝቡን ችግር ለመስማትና የህዝቡን ፍላጎት ለመስማት ይረዳል።
ኮሚሽኑ።
ግን ጠቅላላ የህዝቡ ማለትም አንችልም። ምክንያቱም እዛ አካባቢ ማን ነው የሚሳተፈው የሚለው ራሱ፣ ህዝብን ይወክላል ወይ የሚለው ራሱ እርግጠኛ አይደለም። ብዙ ወጣት ይመጣል፣ ላይመጣ ይችላል። ብዙ ምሁራን ሊሳተፍ ይችላል፣ ላይሳተፍ ይችላል። ሴቶች ሊሳተፉ ይችላሉ፣ ላይሳተፉ ይችላሉ። በሌላ ዘዴ ሊገኝ የሚችለውን ነው እንግዲህ በብሔራዊ ውይይት እናገኘዋለን የተባለው። እርግጠኛም አይደለሁም የሚፈለገው ሁኔታ ላይ ይደረሳል ወይም ደግሞ ጠቅላላ የኢትዮጵያን ህዝብ ትርታ እናገኛለን። ነገር ግን ይጠቅማል። ዞሮ ዞሮ አይጠቅምም ተብሎ ሊተው አይገባም። እርግጥ ሊወስድ የሚገባው ጊዜ ቢያጥር የተሻለም ነበር ብዬ ነው የምገምተው። ምክንያቱም ችግሮቹ በአብዛኛው የታወቁ ችግሮች አሉ። አዳዲስ ችግሮችን ቢመጡ እስከዚህ ሚዛን ደፊ ይሆናሉ፣ የማናቃቸው ችግሮች ይገኛሉ ብዬ ብዙ አልገምትም። ግን ህዝቡ እንዲናገር እንኳን መፈቀዱ ቀላል ነገር አይደለም እና እሱ አንደኛው ቅድም ያልኩት ሊያሰባስቡ የሚችል ጉዳይ ስለሆነ እዛ ላይ ጠንክሮ መስራት ያስፈልግ ይሆናል። በእርግጥ የፖለቲካ ፓርቲዎች የደገፉትም አሉ፣ ያልደገፉትም አሉ። ግን በአጠቃላይ መታየት ያለበት ህዝቡን መስማት ችግር የለውም ብዬ ነው የምገምተው።
አዎ፣ እንግዲህ የኢትዮጵያ ብቸኛ መዳኛ ተደርጎም ይቀርባል። በመንግስት በኩልም በሀገራዊ ምክክር ኮሚሽኑ በሚመሩት ኮሚሽነሮች በኩልም እንደዛ አይነት ነገር ይነሳል። አሁን እርስዎ ደግሞ እንዳነሱት የፖለቲካ ፓርቲዎችም የታጠቁ ኃይሎችም በጣም ብዙ ከዚያም ውጭ እንደው በዜጋ ደረጃ እንኳን ብንወስድ ቀላል የማይባል የማህበረሰብ ክፍል እምነት የለውም። እምነቱ አለመኖሩ ደግሞ የመነጨበት አንዱ ምክንያት ኢትዮጵያ እርስ በርስ fight እያደረግን እየተገዳደልን አሁንም የመለያየት ጡዘቱን እያዞርን ባለንበት ሰዓት እንዴት ይሆናል? በመንግስትም በኩል በታጣቂዎችም በኩል ረገብ ተደርጎ ወደ ምክክሩ መሄድ የሚያስችል መንገድ ሳይፈጠር ምክክር ውስጥ መግባት ራሱ ትርጉም የለውም የሚል ነገር ይነሳል። አሁን ካነሱት ብዬ ነው። ይህንስ እንዴት ይመለከቷል?
ልክ ነው፣ ይነሳል። አንደኛው የሚነሳው ከውይይቱ በኋላ የሚለው መልስ ስላልተሰጠ ነው። ውይይቱ የሚያመጣቸው ጥያቄዎች አሉ። እነዛ ጥያቄዎች ምን አይነት እና የየትኛው የመንግስት ክፍል ነው ሊመልሳቸው የሚችለው? የ executive ነው፣ የፓርላማው ነው፣ የፍትህ ነው የሚለው ብቻ አሁን ያለው አካሄድ ውይይቱ ይካሄድ ነው። ከዛ በኋላ እሱ በቂ ሊሆን አልቻለም። ምክንያቱም አንዳንዴ አሁን እንኳን በቅርቡ የ executive የሚባለው የስራ አስፈጻሚው አካል የሚባለው በፍጹም የ transition ወይም ደግሞ የጊዜያዊ መንግስት የሽግግር መንግስት የሚባል በፍጹም አያስፈልግም ብሎ ነው የተነሳው።
የሽግግር መንግስት።
ከውይይቱ ደግሞ አይ ያስፈልጋል ብሎ ካለ እንዴት ነው እንደሱ አይነት ነገር የሚወሰነው ወይም ደግሞ መልስ የሚሰጠው? ስለዚህ ችግሩ እርግጥ በውይይት መልክ ቀርቦ ህዝቡን አዳምጠነው የምንሰጠው ምላሽ ህዝቡን ሊያረካ ይችላል የሚል ስሜት ነው ከመንግስት በኩል የሚሰማው። ህዝቡ ደግሞ ይህንን እስካሁን ድረስ ስላላየ እምነት በዚህ መንግስት ላይ ሙሉ በሙሉ ስለሌለው ይሄ ውይይት ሩቅ ሊሄድ እንደማይችል አድርጎ ነው የገመተውና ውይይቱን ለመሳተፍም እስከዚህ ፍላጎት አላሳየም ብዬ ነው የምገምተው።
አሁን እርስዎ ያነሱት ጠቅላይ ሚኒስትሩ እንግዲህ በአዲስ አበባ ምክክር ባስጀመሩበት ወቅት ነው። በፍጹም የሽግግር መንግስት የሚባል በኢትዮጵያ ከዚህ በኋላ አይታሰብም አሉ። እንግዲህ ያ ብዙ የፖለቲካ ፓርቲዎችንም አውጥቷል። በነገራችን ላይ ይሄ የእሳቸው ንግግር የእርሳቸው እንግዲህ እሳቸው የሚመሩ ብልጽግና ፓርቲ ገዢው ፓርቲ ማለት ነው። ኢትዮጵያ ውስጥ የስርዓተ መንግስት ላይ ስምምነት የለም የሚል ነገር ያነሳል። በዚህ ስርዓተ መንግስት ስምምነት ከሌለ የሚያግባባ ስርዓተ መንግስት ለመፍጠር መሻገሪያ ወይም transitional government ለመመስረት አንዱ recommendation ሊሆን ይችላል። አሁን ጠቅላይ ሚኒስትሩ አብረው እንግዲህ የዛ አንዱ ተሳታፊ አካል መሆን ሲጠበቅባቸው ወይም ደግሞ የእርሳቸው ፓርቲ ወይም ገዢው ፓርቲ መንግስትም ቢሆን ቀድሞ በር ዘጋ የሚለው ነገር ብዙዎችን እያሰጋ ነው። ለምሳሌ የታጠቁ ኃይሎች እያነጋገርን ነው ብለው ነበር ኮሚሽነሮቹ። ከዛ በኋላ ነገሮች በጣም እየጠበቡ እንደሆነ ነው የሚያመላክተው እና የጠቅላይ ሚኒስትሩ ይሄንን ንግግር በር እየዘጋ ነው ብለው ፓርቲዎችም ጭምር እየወጡ ነው እና እንደው እንደዛ ነው ሊባል ይችላል።
ነፃነቱ ጥያቄ ውስጥ ያስገባው ይመስለኛል። ይሄ አነጋገር የጠቅላይ ሚኒስትሩ አነጋገር ያስፈልጋል ወይ ነው እኔ በዛን ወቅት። ምክንያቱም ጠቅላይ ሚኒስትሩ ይሄ ውይይት እንዲካሄድ መንግስታቸው ፈቅዶ ኮሚሽነሮችን መርጦ ወይም ደግሞ በህዝብ እንዲመረጡ ተደርጎ ስራቸውን እንዲጀምሩ አድርገዋል። ነገር ግን ቅድም እንዳልኩት ኮሚሽነሮቹና ኮሚሽኑ ራሱ ውይይቱ ሁሉንም ሀሳብ ለመቀበልና ያንን ሀሳብ ለሚፈለገው አካል ለማቅረብ እየሰራን ነው ሲል፣ አይ ይሄኛውን ጉዳይ ግን በፍጹም ማየት አትችሉም የሚል ኃይል ደግሞ በመሃሉ ሲገባ ጥያቄው በፓርቲዎችም ሆነ በሌሎች ግለሰቦች ይሄ ውይይት ምን ይጠቅማል ብለው ቢነሱ ሊደንቅ አይገባም። ስለዚህ ውይይቱ ኮሚሽኑና ኮሚሽነሮቹ የተቻላቸውን ለማድረግ ቢሞክሩም ከፍተኛ ተጽዕኖ ደግሞ እንዳለ በሌላ በኩል
አፈጻጸሙ ላይ ትልቁ ምዕራፍ ላይ
አለ። አፈጻጸሙ ደግሞ በምን መልኩ እንደሚፈጸም ገና የታወቀ ነገር ስለሌለ ይሄ እርግጥ ውይይቱ በግድ መፈጸም አለበት፣ ሁሉ ጥያቄዎች ይመለሳሉ ማለት ከ1000 2000 ጥያቄዎችና አስተያየቶች ሊመጡ ይችላሉና መንግስት እነዛን በሙሉ ይመልሳል ብሎ መጠበቅም አይቻልም። ነገር ግን የተወሰኑ ጥያቄዎች አሉ። ዛሬ ይሄንን ሀገር ወደፊት ሊያስኬዱ የሚችሉ መመለስ ያለባቸው ጉዳዮች ማንም የሚያውቃቸው ከህገ መንግስት መሻሻል ጀምሮ የክልል አወቃቀር የመሳሰሉት እነዚህ አስቸጋሪ ናቸው የሚባሉ ነገር ግን ሊፈቱ የሚችሉ ጉዳዮች ዋና ዋናዎቹን የታወቁ ስለሆኑ መነጋገርና ለእነሱ መፍትሄ እንዴት እንደሚሰጥ ካሁኑ ማስቀመጥ ይቻል ነበር። እንደው አቅጣጫውን እንኳን ለማሳየት ቢሞከር የተሻለ ውጤት ይመጣል ብዬ ነበር የምገምተው።
መልካም። በእርስዎ ጽሁፍ ላይ ልመለስ። የትጥቅ ትግል መበራከት፣ የእርስ በርስ ጦርነት፣ ግጭት የብሔር ፖለቲካ ወለድ ውጤቶች እንደሆኑ ይገልጹና እነዚህ ችግሮች አሁን ኢትዮጵያን አጣብቂኝ ውስጥ እንዳስገቧት የሚያመላክት ነው የእርስዎ ጽሁፍ። ኢትዮጵያ ውስጥ እንግዲህ በኢህአዴግም ዘመን ቅድም እርስዎ እንዳሉት በንጉሳውያኑ ዘመን መሳፍንቱ ይዋጋ ነበር። በደርግም ዘመን 17 ዓመት ተዋግተዋል። በኢህአዴግም ዘመን ኤርትራም ሱዳንም የተቀመጡ የታጠቁ ኃይሎች ነበሩ። አሁን ደግሞ እንግዲህ ባለፉት 6 ዓመታት በጣም በጣም ቅድም እርስዎ እንደገለጹት ቤኒሻንጉል፣ ጋምቤላ፣ አማራ ክልል፣ አፋር ክልል፣ ኦሮሚያ፣ በደቡብ አብዛኛው የኢትዮጵያ ክልል በእርስ በርስ ጦርነት ግጭት ውስጥ አልፏል። አሁንም እያለፈ ነው ያለው እና እንደው በተወሰነ መልኩ የትግራይ ጦርነት አብቅቷል። ምንም እንኳን እስከ ጥግ ድረስ resolve ተደርጓል ባይባልም የቤኒሻንጉሉን በተወሰነ መልኩ የጋምቤላውም የደቡቦቹን ግጭቶች ረገብ ብለዋል። አሁን ኦሮሚያና አማራ ክልል ላይ ነው ያለው። እነዚህ ክልሎች ትልልቆቹ የኢትዮጵያ ክልሎች ናቸው። እንደሚያውቁት የኢትዮጵያን ፖለቲካ ደግሞ ከሚዘውሩት የትግራይ፣ የአማራና የኦሮሚያ ሰዎች ሁለቱ ክልሎች ግጭት ውስጥ ነው ያሉት። ከነዚህ ክልሎች ውስጥ ግጭት ያሉት የኦሮሞ ነጻነት ሰራዊት ኦሮሚያ ክልል ውስጥ ያለው፣ የአማራ ፋኖ የሚባለው አማራ ክልል ውስጥ ያሉት፣ ከነዚህ ሁለት የታጠቁ ኃይሎች አንጻር አሁን ኢትዮጵያ ውስጥ ያለውን የእርስ በርስ ጦርነት እንዴት ይመለከቷል? አንድ ባንድ የሁለቱንም ከነዚህስ በድርድር ለመውጣት መንግስት በሬ ክፍት ነው የሚል ነገር ይናገራል። ጀኒኖ አይደለም፣ ብዙ ጥያቄ ይነሳል። አለመተማመኖችም አሉ፣ ሙከራዎችም አልተሳኩም። መውጣትስ እንዴት ይቻላል? አሁን እነዚህን ሁለት የታጠቁ ኃይሎች አውድና መውጣት የሚቻልበትን ሁኔታ አብረውን ብንመለከት።
በነገራችን ላይ ልክ እንደተቀመጠው ኦሮሚያና አማራ ክልል ሰላም ከሌለ ጠቅላላ ኢትዮጵያ ውስጥ ልማት እና የፖለቲካ ወይም ደግሞ የአጠቃላይ እድገት ይገኛል ብሎ መገመት ያስቸግራል። ሊኖርም አይችልም። ማለት ሁለቱ 70% የጠቅላላ ሀገሪቷ ሕዝብ የያዙ ክልሎች ናቸው። ከኦሮሚያ ጋር ውይይት ከዚህ በፊት ተጀምሮ አንደኛ፣ ሁለተኛ፣ ሶስተኛ ዙር ተደርሶ ውጤት እንዳልተገኘና ነገር ግን በሩ የተዘጋም እንዳልሆነ አይነት ነገር ነው ከመንግስት በኩል ያለው። ውይይቱ ግን በምን መልኩ እንደተካሄደ ሊያፋርስ የቻለው ምን እንደሆነ ለህዝብ ግልጽ አይደለም። ማለት መሆንም አይገባም እንዳይባል የህዝብ ድጋፍ ያስፈልገዋል። ዞሮ ዞሮ ይሄ ሰላም እንዲመጣ ህዝብ መደገፍና ህዝብ ማወቅም መቻል ስላለበት የህዝብ
በተወሰነ መልኩ ላንሳ። በኦሮሞ ነፃነትም በመንግስትም በኩል የተባሉትን አብረው እንዲመለከቷቸው ያላስማማን በመንግስት በኩል የተባለው መንግስት አድርጉኝ ብለዋል የኦሮሞ ነፃነት ሰራዊት። ያ ማለት ምንድን ነው? አሁን የፌዴራል መንግስቱንም የክልሉን መንግስት ላይ ጥያቄ አንስቶ ፖለቲከኞች እንደሚያነሱት የሽግግር መንግስት የሚል አይነት ነገር የጋራ የተስማማንበት መንግስት እስከምንፈጥር የሽግግር መንግስት ጠይቆናል፣ ይህን ደግሞ አንፈቅድም ነው በመንግስት በኩል የተባለው። እንግዲህ ጀነራሎች ጭምር ድርድሩ ላይ የነበሩት የገለጹት። በኦላ በኩል ደግሞ የአነሳናቸውን ጥያቄዎች የመፍታት ሳይሆን ዝም ብሎ በድለላ ኑ ቀበሌ ላይ ወረዳ ላይ ምናምን ስልጣን እንስጣችሁና በቃ እዛው ቁጭ በሉ የሚል ነገር ነው የመጣብን የሚሉ ነገሮች ሰምተናል።
እንደዚህ አይነት ውይይት ሶስተኛ አካል ያስፈልገው ይሆናል። ሁለቱንም ሊያስማማ
ያው አሜሪካም ትንሽ ብላለች ነበረች በሶስተኛ ወገን ላይ።
የሚችል በግድ አሜሪካ መሆን የለበትም ማለት እኛው ራሳችን ለዚህ እንበቃለን ብዬ ነው የምገምተው።
በእርግጥ
ግን እንደ ድርድር ብዙ ጊዜ በመሀል ነፃ የሆነ አካል ሁለቱንም ተቀናቃኞች ሊያቀራርብ የሚችል እንዲኖር የተሻለ ውጤት ይገኛል ሲኖር ብዬ ነው የምገምተው። ስለዚህ የኦሮሚያውን በዛ መልኩ እንደገና መሞከር ያለባቸው ይመስለኛል። ድለላው ለምን እንደሚያስፈልግ አይገባኝም። ማለት ጥያቄዎቹ በድለላ አንድን የፖለቲካ ፓርቲ አምጥቶ ለሀገር ይሰራል ብሎ መጠየቅ አስቸጋሪ ነው። ለራሱ ሊሰራ ይችላል በድለላ፣ ግን ከዛ ማለፍ መቻል አለብን። የሀገር ጉዳይ በድለላ ይሆናል ብሎ መገመት ትንሽ ነገሩን ያራክሰዋል ብዬ ነው የምገምተው። የፋኖ የአማራው ችግር በአጠቃላይ ጥያቄዎች የቀረቡ ይመስለኛል። በፋኖ በኩል መደረግ ያለባቸው ጥያቄዎች፣ መሆን ያለባቸው ጥያቄዎች፣ እነዛ ጥያቄዎች ተዘርዝረው ልክ የኦሮሚያው ውይይት የተካሄደበት ገለልተኛ በሆነ ሀገር ለምሳሌ የማይደረግበት ምክንያት አይታየኝም። ምክንያቱም ከትግራይ ጋር ተደርጎ ውጤት ተገኝቷል። አንደኛው ከአዲስ አበባ ተነስተው ሳውዝ አፍሪካ ድረስ ሄደው ተወያይተው ውጤት ይዘን መጥተናል ተብሎ የደረሱበት እንግዲህ ያ አስቸጋሪ የተባለው ክልል እና የመንግስት ችግር በዛ መልኩ ከተፈታ የአማራና የፌዴራል መንግስት ችግር በዛ መልኩ የማይፈታበት ምክንያት የለም ብዬ ነው የምገምተው።
አሁን
ግን በሁለቱም በኩል እንትን ማድረግ ይጠይቅ ይሆናል። ምንድነው ስሙ ምንድነው ቀበል ሰጥቶ መቀበል የሚባለው ሁለቱም ያው ውይይት ላይ ከተቀመጡ በዛ መልኩ ስለሚደራደሩ፣ ግን የፌዴራል መንግስቱም በእኔ አስተያየት የፌዴራል መንግስቱ የተቋቋመው በክልሎቹ እንደመሆኑ መጠን ከክልሎቹ አልፎ ሌላ ኃይል ሆኗል ዛሬ እና ያ ኃይል ትክክለኛ ለኢትዮጵያ ወደፊትስ ቢሆን የተሻለ ውጤት፣ የተሻለ ሰላም ያመጣል አያመጣም የሚለውም መታየት መቻል አለበት።
በሰጥቶ መቀበል
ፌዴራል መንግስቱ በራሱ ጉልበተኛ ሆኖ የክልሎቹን መንግስት ለመደቆስም በለው ለመደቆስም ለማጥፋትም ወደ የማይሆንበት ደረጃ ላይ ለማድረስ የሚገባ አካሄድ ሊሄድ የሚገባው የፌዴራል መንግስት መሆን የለበትም። በአጠቃላይ እኛ አሁን ሀገራችን ውስጥ ወደ 13 ክልል ሊሆኑ ነው እየመጣን ያለ ነው። 14 መንግስት አለ ከፌዴራል መንግስቱ ጋር። እነዚህ 13ቱ ናቸው ለስልጣናቸውን ለፌዴራሉ የሰጡት። እሱ ራሱ መታየት መቻል አለበት። ምክንያቱም ፌዴራሉ አሁን ከነሱ ውጭ ሆኖ ነው ይሄንን እነዚህን ክልሎች ለማስተዳደር እና ለመምራት የሚሞክረው። በእርግጥ ከነሱ ውጭ ሆኖ የራሱን ጉልበት ፈጥሮ፣ የራሱን ኃይል ፈጥሮ ከነሱ ጥቅም ጋር፣ ከክልሎቹ ጥቅም ጋር ሊሄድ በማይችልበት ሁኔታ ስላለ ያ ወደፊትም መታየት ያለበት ጉዳይ ነው። በውይይትም ይሁን በምንም የፌዴራል መንግስቱ አቅም እስከምን ድረስ መወሰን አለበት የሚለው
ካነሱት አይቀር በጣም ወሳኝ ነገር ብዙ በተለይ በዚህ ወቅት ብዙዎች የሚነጋገሩበት የፌዴራል መንግስቱ እንግዲህ የተገደበ ስልጣን አለው።
መታየት አለበት።
ያ ማለት ክልሎችም የተገደበ ስልጣን አላቸው፣ ግንኙነት አላቸው። እንግዲህ በተዋረድ ሃይራርኪው እንዳለ የስርዓተ መንግስቱ ፌዴራል አወቃቀሩ መሰረት። አሁን ግን ኢትዮጵያ ውስጥ በተፈጠሩት ግጭቶች በማንኛውም አካባቢዎች የፌዴራል መንግስቱ እንግዲህ የሀገር መከላከያ ሰራዊቱን አዞ ክልሎች ላይ ገብቶ ትግራይ ክልል እንዳደረገው አማራ ክልል፣ ኦሮሚያም ክልል በጣም ብዙ ጥፋት ይደርሳል። ሰዎች ይገደላሉ። በጣም ብዙ የንብረት ውድመት ይመጣል። እርስ በርስ እርስዎ እንደገለጹ ጽሁፎ ላይ እርስ በርስ ጦርነት ነው። ይህንን ማድረግ ሳይገባው የፌዴራል መንግስቱ ወይም የመከላከያ ሰራዊቱ ድንበር መጠበቅ ሆኖ ሳለ ተግባሩ፣ የፌዴራል መንግስቱ ግን ይህንን ልክ እንደ ሚኒሻ እንደ ሰፈር ፖሊስ አድርጎ የእርስ በርስ ጦርነት የማንወጣበት አዙሪት ውስጥ አስገብቶናል የሚሉ የፖለቲካ ሰዎች ክስ ያቀርባሉና እንዴት ይመለከቱታል? ከዚህ አንጻርም አንዱ የታጠቁ ኃይሎችም መከላከያ ስራው ድንበር መጠበቅ ነው፣ ከፖለቲከኞች ጋር ችግራችን እንፍታ፣ ስለዚህ መከላከያው የሀገርነት ሚናውን ትቶ ወደ ታች አይውረድ። እንግዲህ አሁን የመከላከያ ሰራዊቱ ስሙ የሚኮሰስበት ሁኔታ በጣም ከዚህ አንጻር በስፋት እየተነሳ ነው እና ይህንስ እንዴት ይመለከታል?
እንግዲህ ውይይቱ አሁን የሚደረገው ይደረጋል የተባለው ውይይት እነዚህን ጉዳዮች ይመለከታቸዋል ብዬ ነው የምገምተው። ምክንያቱም ሁለት ነገር አለ ማየት ያለብን። አንደኛ የክልሎቹ ስልጣን ቅድም እንደተባለ የተገደበም ቢሆን የበለጠ ስልጣናቸውን እንዲያጠናክሩ የፌዴራል መንግስቱ ከፈለገ አንድ ሊያስፈራ የሚችለው ነገር ቢኖር ምንድን ነው? ህገ መንግስቱም እስከ መገንጠል የሚለውን ኃላፊነት እስከ ምንድነው ስሙ እሳቤ ስላስቀመጠ ኃይል ይበታተናል ነው። ሀገሪቷ ወደ 13፣ 14፣ 15 እንደሚፈለገው ክልል ተበታትኖ የሚፈለገው ውጤት የሚፈለገው የፖለቲካም ሆነ የ international ተጽዕኖ ለማድረግ የማይቻልበት ደረጃ ላይ ሊደርስ ይችላል። ምክንያቱም central መንግስቱ በጣም ደካማ ነው የሚባል ሆኖ የ central መንግስቱ የፌዴራል መንግስቱ አቅም በጣም በጣም የተገደበ ከሆነ አስቸጋሪ ሁኔታ ሊፈጥር ይችላል ሀገሪቷ። ሚዛኑን መጠበቅ ነው።
አሁን ከግጭት intervention አንጻር ነው ያነሳሁት።
ሚዛኑን ገብቶኛል። አጠቃላይ ልመልከተው ብዬ ነው። ሚዛኑን መጠበቅ ነው የሚያስፈልገው። ከግጭቱም ስንነሳ የመጀመሪያው ጥያቄ የፌዴራል መንግስቱ አሁን ቅድም እንዳልኩት ጉልበቱ ከሌሎቹ በሙሉ በልጦ በመገኘቱ ነው። ይሄ ስልጣን አለኝ ብሎ በማሰቡ ነው ከስልጣኑ ውጭ ሄደ ወታደር አሰልፎ ከክልል ጋር ያውም ከባለቤት ከሆነ ክልል ጋር መጋጨት ደረጃ ደርሶ ይኸውና አሁን ሰላም ታጥቶ የሚገኝበትና ይሄ ትክክል እንዳልሆነ ግልጽ ነው። የፌዴራል መንግስቱ ሀገር ለማዳን ነው ብሎ ሊነሳ የሚችለው ግን እሱ ህጋዊ በሆነ መንገድ ነው መደረግ መቻል ያለበትና
አይ እንደው ማን ከማን፣ ማን ነው ባላገሩ፣ ማን ነው ሀገር የሚያፈርሰው የሚሉ ራሱ ጥያቄዎች ይነሳሉ። ለምሳሌ የኦሮሚያውም፣ የአማራውም፣ የትግራይ፣ በቤኒሻንጉልም፣ በጋምቤላም ያሉት ግጭቶች አብዛኛዎቹ የፖለቲካ ወለድ ናቸው፣ የትጥቅ ትግሎቹ። መንግስት ግን ይሄ እንደውም ውጫዊ ያደረጋቸውና የኤጀንት ናቸው ምናምናም ብሎ የሚያነሳው ነገር አለ።
በመሰረቱ እኮ እነዚህ አሁን ቅድም የፖለቲካ ችግርን በኃይል አትፈታውም ነው ዋናው መሆን ያለበት። ለዚህ ነው ከመጀመሪያው የተወሰዱት እርምጃዎችና ውሳኔዎች በሙሉ ትክክለኛ ውሳኔ ባለመሆናቸው ነው እዚህ ጋር የተደረሰው። የአማራውንም የትግራዩንም የኦሮሚያውንም ጥያቄ ስንመለከት የፖለቲካ ጥያቄ ነው። የስልጣንም ሊሆን ይችላል፣ የአቅጣጫም ሊሆን ይችላል፣ የአይዲዮሎጂም ሊሆን ይችላል። በኃይል ልፍታው ብለህ በኃይል መፍታቱን የፈለገው ፌዴራል መንግስቱ ነው። እሱ ስልጣን አለው ወይ ራሱ ሲባል እሱ ስልጣንም እንደሌለው ነው የሚታወቀው። ስለዚህ የዚች ሀገር ዕጣ ፈንታ መስተካከል አለበት ከተባለና ወደዛ የምንሄድ ከሆነ፣ በተለይ ደግሞ አሁን እየተካሄደ ወይም ሊካሄድ የታሰበው የውይይት መድረኮች እነዚህን ጥያቄዎች አምጥቶ ወደ ውይይትና ወደ ከፍተኛ ውሳኔ ሊወሰንበት የሚችልበት ደረጃ የሚያደርሱ ካልሆነ ቀድሞ ቦታ ነው ያለ ነው። ይሄ ውይይት ኢትዮጵያ እንደ በፊቱ አሁን ካለችበት ችግር ሊያወጣት እና ወደ ተሻለም ሁኔታ ሊያደርሳት የሚችል ካልሆነ ውይይቱ ምንም ፋይዳ የለውም።
መልካም። ቅድም የኦሮሚያውን በደንብ አንስተውልኛል። እንግዲህ የተጀመሩ ነገሮች አሉ፣ ይቀጥላሉ የሚል ተስፋ ነው ያለው በአደራዳሪ ወገኖችን በኩል። አሁን በአማራ ክልሉ በኩል ደግሞ እንግዲህ በጣም active ጦርነት ነው አሁንም በምነጋገርበት ወቅትም ያለው። የፌዴራል መንግስቱ ከሰሞኑ እንግዲህ የእሱ ኢኒሺዬሽን እንደሆነ understand እናደርግና የፖለቲካ የክልል መሪዎችን፣ የፌዴራል ባለስልጣናትን ክልሉ ላይ በተደጋጋሚ ልኮ ህዝባዊ ውይይቶችን አድርጎ ነበር። በነዛ ህዝባዊ ውይይቶች ህዝቡ በጣም የሚያነሳቸው ጥያቄዎች አሉ። የአማራ ህዝብ ይገደላል። እንግዲህ በኦሮሚያም በቤኒሻንጉልም በደቡብ በየቦታው አዲስ አበባ አትገባም ተብለሃል። ብዙ ብዙ ጥያቄዎች አሉ። ያንን ያነሱና ከዛ የፌዴራል መንግስት ባለስልጣናቱ ለክልል ፕሬዚደንቶችም እንግዲህ ይህን መልሱልን ብለው እንመልሳለን የሚል ነገር ይዘው ይመጡና የተለየ ነገር አልተፈጠረም። ከዛ ነገሩ በጣም ሲባባስ የጀነራሎች ህዝብ እንዲያወያዩ እንግዲህ ከተሰጠ የፖለቲካ ስራ እንዲሰሩ ማለት ነው። Observe አድርገው ከሆነ ከሰሞኑ ደግሞ ከአዲስ አበባ እስከ ባህር ዳር የአማራ ተወላጅ የሆኑ ተጽዕኖ ፈጣሪ ሰዎች ተብለው አዲስ አበባም ሰምተው ይሆናል ስብሰባ አደረጉ። ዝግ ስብሰባ ጀነራሎች መሩት። የስብሰባ ዋና ዓላማ የክልሉን ቀውስ መፍታትና ወደ ሰላማዊ አማራጭ መምጣት የሚቻልበትን መንገድ መፍጠር የሚል ነው። በባህር ዳር ላይ በሰሞኑ በተካሄደው የመደምደሚያ ስብሰባ ላይ የመንግስትንና የፋኖ ኃይሎችን ለድርድር የሚያመቻች ኮሚቴ ተቋቋመ የሚል ነገር ሰምተናል። በመንግስትና በፋኖ ታጣቂዎች መካከል በጣም ሰፊ አለመተማመን አለ። መንግስት እጅ ስጡ ይላቸዋል። እነሱ ደግሞ ለምንድን ነው እጅ የምንሰጠው ጥያቄ አለን የሚል ነገር ያነሳሉ። አለመተማመኖቹ በጣም የተራራቁ ነገሮች አሉ። አሁን በእነዚህ በሀገር ሽማግሌዎች አግባቢነት ሰላም ይመጣል ወይም ደግሞ የድርድር በር ይከፈታል የሚል ነገር ተሰምቷል። እንግዲህ የወቅቱ አጀንዳ ስለሆነ ላንሳው ብዬ ነው። እንዴት ይሄ አሁን መፍትሄ ያመጣል? እንዴት ነው የሚወጣው? እርስዎ ከክልሉ ቀውስ አንጻር?
አዲስ ሙከራ አይመስለኝም። ማለት የተለየ ሙከራም ሆኖ አላየሁትም። በእርግጥ ውይይቱ ተካሂዷል። ግን ውይይቱ እኮ መካሄድ ያለበት ከተቀናቃኞቹ ጋር ነው። ማለት ከፋኖ የምንበለው ከፋኖ የፖለቲካ መሪዎች ጋር ነው ውይይቱ መካሄድ ያለበት እና ያንን መንግስት ከራሱ ደጋፊዎች የምንበለው፣ ከአማራ ባለሀብት የምንበለው፣ እንደዚሁም ደግሞ ምሁራንም ልንል እንችላለን፣ ከነሱ ጋር ውይይት ማድረጉ ለዚህ ለችግሩ መፍትሄ ሊያመጣ ይችላል የሚል እምነት የለኝም። እኔ እንደው ድንገት የተሻለ ሀሳብ ለማቅረብ ሳይሆን የትግራይና የፌዴራል መንግስቱን ውይይት የተካሄደበትን መንገድ መከተል ያስፈልግ ይሆናል ነው የምለው። እንግዲህ ምንድን ነው የተደረገው ቢባል ሶስተኛ አካል ገብቶበት አንድም አይደለ፣ የአፍሪካ ዩኒየን፣ የሀያላን መንግስታት፣ እንግዲህ አሜሪካ ብቻ መሰለኝ ከሀያላን መንግስታት ሌሎቹን ወክሎ የተደረገው ውይይት በዛ መሰረት ነው ስምምነት ላይ ተደርሶ አሁን ሰላም አንጻራዊም ቢሆን ሰላም ያለው። ስለዚህ ይሄኛውም ከዛ በተሻለ መንገድ ሊካሄድ ይችላል። እንዳልኩት ሶስተኛ አካል ሁለቱም ተቀናቃኝ ማለት የፌዴራል መንግስቱም የክልሉም ተቃዋሚዎች በፋኖ ስር ወይም ደግሞ ፋኖ እንደ ፖለቲካ ኃይል ተወስዶ ሊነጋገሩ የሚችሉበትን ሁኔታ ማስተካከል ያስፈልጋል። ብዙ ጊዜ የሚባለው ፋኖዎች ተበታትነዋል፣ ስለዚህ እነሱን ማሰባሰብ አልተቻለም። ስለተበታተኑ የበለጠ ችግር ያመጣል እንጂ ችግሮችን አይቀንስም። ስለዚህ እነሱም ወደ አንድ ቦታ እንዲሰባሰቡ መንግስት ይርዳ አይደለም፣ ግን ያንን መደገፍም ያስፈልጋል ማለት ነው። በህዝቡ ብዙ ጊዜ ህዝቡ ራሱ ለፖለቲካ ያለው ተሳትፎ በጣም በጣም ያነሰ በመሆኑ ብዙም ድምፁም ስለማይሰማ በተለይ ለምሳሌ አሁን ላለው ችግር አቅጣጫም አስተያየትም ሀሳብም ለማቅረብ ብዙ አይታይም። በምሁራንም እንበል እንደዚሁም ደግሞ ምሁራን ባልሆኑ ግለሰቦችም ስለማይታይ እሱ መለወጥ መቻል ያለበት ይመስለኛል። አለዛ ችግሩ እንዲህ በቀላሉ አይፈታም።
መልካም። በዚህ ጽሑፍ ላይ አንድ እንደ መጨረሻ የማነሳው ነገር ያነሱት ነገር አለ። ላንብበውና እንደ መውጫ እናደርጋለን። የብሔር ፖለቲካ አራማጆች የእነሱ ብሔር ኢትዮጵያ በምትባል ትልቅ መርከብ ላይ የተሳፈረች ጀልባ ኢትዮጵያ የምትባል መርከብ ስትሰምጥ በጀልባዋ ባህሩን አቋርጠው ወደሚፈልጉት የሚቀስፉ ከመሰላቸው ተሳስተዋል። ከዚያ ይልቅ የእነሱ ብሔር ኢትዮጵያ በምትባለው መርከብ ውስጥ አንድ ክፍል የያዘ እንጂ ልዩ ጀልባ ያለመሆኗን ማጤን ለራሳቸው ይበጃቸዋል። ከዚህ በተረፈ አብረን እንዳልኖር ሁሉ ልዩነቶችን ማጦዝ፣ አንድነትን ማጥላላት፣ የታሪክ እስረኛ ሆኖ ሂሳብ ለመወራረድ መዳከር፣ ቂምና ጥላቻን መኮትኮት፣ ግጭት መጥመቅ፣ ለወቅታዊ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ችግሮች ሁሉ የቀድሞዋን ኢትዮጵያን ተጠያቂ ማድረግ የችግሩ ሁሉ የችግር አዙሪት ውስጥ መልሶ የሚጥል ክፉ ደዌ ነው ይላሉ። እናም ከልብ ከተነሳን መጠፋፋትን ድል መንሳት እንችላለን፣ ይቻላል ይላሉ። እንግዲህ እዚህ ላይ ያነሱት ነገር ኢትዮጵያ መርከቧ ናት። ማናቸውም ብሔር ኢትዮጵያ ከሰመጠች ዘሎ የሚድንበት አማራጭ የለውም የሚል ነገር ነው ያነሱት። እዚህ ላይ ሁለት ነገር ይነሳል። ኢትዮጵያ እንግዲህ ያለፈውን ታሪክ መውቀስ፣ በታሪክ አለመግባባት እንግዲህ አንዱ የኢትዮጵያ ችግር ነው። የብሔር እንትኑንም አሁን በዛ narrative የተወለደ ነው የሚሉ እሳቤዎች አሉ። አሁን እርስዎ ካስቀመጡት የመሻገሪያ ሀሳብ አንጻር ኢትዮጵያ ውስጥ እንደሚታወቀው መንግስታት የሀገራችንን የወደፊት ዕጣ ፋንታ የመወሰን በጣም ትልቅ ሚና አላቸው። ማለት ህዝቡ አይደለም ዕጣ ፋንታውን እየወሰነ ያለው። ከዚህ አንጻር የጠቅላይ ሚኒስትር አብይ አህመድ አስተዳደር ኢትዮጵያን ማሻገር ይቻላል የሚለውን ሀሳብ ተቀብሎ የማሻገር መንገድ ላይ ነው ያለው የሚለውን ሀሳብ እንዲነግሩኝ ይፈልጋሉ። የመደምደሚያው ሀሳቡ ላይም የሚጨምሩት ነገር ካለ በዚሁ እድል ስጦታል።
የመጀመሪያው የተበታተነች ኢትዮጵያ ኢትዮጵያም አትባልም። የዛን ጊዜ ምን አይነት ስም እንደሚወጣላትም ባላቅም የሌሎች ሀገራት የሌሎች ኃይሎች መጫወቻ ነው የምትሆነው። እሱ ግልጽ መሆን አለበት። ለዚህ ነው ትልቁን መርከብ እንደምንም ብለን ተንከባክበን መሄድ መያዝ መቻል ያለብን የሚለው ሀሳብ የተንጸባረቀው። የጠቅላይ ሚኒስትር አብይ አሻግራለሁ፣ እያሸጋገርን ነው፣ ከየት ወዴት እርግጠኛ አይደለሁም። እርሳቸውም የገለጹትም አይመስለኝም። ግን እንዲያው በአጠቃላይ አሁን ካለችበት ሁኔታ ወደ ተሻለ ሁኔታ ለማሸጋገር እየተሞከረ ነው። ግን የተሻለ ሁኔታው ህዝብ ወደሚፈልገው እና ህዝብ ወደ ተስማማበት አቅጣጫ እየተካሄደ ነው ወይ ሄደ ነው ወይ የሚለው ለመመለስ አስቸጋሪ ነው። ምክንያቱም ይሄ መንግስት የአንድ ሰው መንግስት ነው ለማለት ያስቸግራል። ሚኒስትሮች አሉ፣ የፓርላማ ተመራጮች አሉ፣ የፍትህ ኃላፊዎች አሉ። በአንድ ትልቅ ፓርቲ ነው የሚመራው እንበል። ትልቅ ምለው በቁጥሩ ነው። ከ90% በላይ የፓርላማ ወንበር የያዘ ፓርቲ ነው እና እዛ መሀል የህዝብን ስሜትና የህዝብን ፍላጎት ሊያሟላ በሚችል መልኩ ውይይት ሲካሄድ አይታይም፣ ሊታይም አይቻልም። የፓርቲው አመራሮች የሚፈልጉበት እነሱ መሄድ አለብን መሸጋገር አለብን ወደሚሉት አቅጣጫ ነው ሊወስዱን የሚፈልጉት። ተመርጠናልም የሚሉት በዛ መልኩ ስለሆነ ነው። ግን አስቸጋሪ የሚሆነው ምንድን ነው? የምርጫው አካሄድ ራሱ ይህንን ውጤት እንዲመጣ ለማድረግ የቻለው ያ የምርጫ ስርዓት ራሱ ትክክል አለመሆኑን ነው የሚያሳየው። ምክንያቱም ቅድም እንዳልኩት ኢትዮጵያ የብዙ ብሔር ብሔረሰቦች አገር ናት። ለማጥፋትም አይሞከርም እኮ፣ መሞከርም አይችልም። ብሔርን እናጠፋለን ተብሎ የሚንቀሳቀስ ያለም አይመስለኝም። ግን ለግለሰቡ የሚገባውን ስርዓት፣ ነፃነት፣ የፍትህ እኩልነት እንሰጣለን። ነገር ግን ብሔርን ማጥፋት የሚቻልበት ሁኔታ ሊኖር አይችልም። ብሔርንም ደግሞ እንዳይጠፋም ማድረግ በተለያየ መንገድ መጠበቅም ሊያስፈልግ ይችላል። ምክንያቱም ብዙ ሀገራት አሉ የተለያዩ ብሔር ብሔረሰቦች በሰላም የሚኖሩበት እና ከዛ የተለየ ሁኔታ አለ የሚባለው እዚህ አመራሩ ራሱን መፈተሽ መቻል ያለበት ሌሎቹ የደረሱበትን እኛ መድረስ ያልቻልንበት ሁኔታ። ስለዚህ ምንድነው ባጭሩ መሸጋገር አለብን የተባለው የስርዓት መሸጋገር እንዳይሆን ያንኑ ስርዓት ተይዞ ነው የሚካሄደው። ማለት በአፄ ኃይለሥላሴ ጊዜ ሊባል ይችል ይሆናል። የስርዓት ሽግግር ማለት ከአንድ ስርዓት ወደ ሌላ ስርዓት አይነት ነገር። እዚህ የስርዓት ሽግግር የሚባለው ከየትኛው ስርዓት ወደ የትኛው ስርዓት እንሄዳለን ወይም ደግሞ ከየትኛው ፕሮግራም ወደ ሌላኛው ፕሮግራም እንሄዳለን የሚለው ግልጽ ስላልሆነ እሱን እንደገና ጠቅላይ ሚኒስትሩ ማየትና ለሕዝብ ማሳወቅ ይኖርባቸዋል ብዬ ነው ገምተው።
በጣም አመሰግናለሁ አቶ ክቡር፣ እንግዲህ ካለውት ጊዜ ላይ ሰጥተው እንድንወያይ ስለፈቀዱ በጣም አመሰግናለሁ። ውድ ቤተሰቦቻችን የዛሬው አንድ አፍታ ወጋችን እዚህ ላይ ተቋጭቷል። ስለተከታተላችሁን እናመሰግናለን። ጤና ይስጥልኝ።